ተመልካቾቻችን፣ ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሚዲያ ይዘት ማበልጸግ ዝግጅትና ስርጭት ቡድን እየተዘጋጀ የሚቀርብላችሁ የዩቲዩብ መረጃ ነው። በዛሬው ዝግጅታችን ትኩረት ቤት ንብረታቸው ለወደመባቸው የህብረተሰብ ክፍሎች በሚል የተዘጋጀ የዩቲዩብ መረጃ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብረን እንቆይ። አሸባሪው ወራሪው የትግራይ ኃይል ከፍተኛ ሰዋዊ፣ ስነ ልቦናዊና ቁሳዊ ጉዳት እና ውድመት ካደረሰባቸው አካባቢዎች መካከል በሰሜን ወሎ ዞን የምትገኘው የመቄት ወረዳ አንዷ ናት። ይህ ቡድን በወረዳው ከ5 ወር በላይ በነበረበት ወቅት በግለሰቦች እና በመንግስት ተቋማቶች ከፍተኛ ዝርፊያና ውድመት በመፈጸም ራቁታቸውን አስቀርቷቸዋል። በወረዳው ከፍተኛ ጉዳት ከደረሰባቸው ቀበሌዎች መካከል የደብረ ዘቢጥ ቀበሌ ተጠቃሽ ነው። አብዛኛው የጉዳቱ ሰለባዎችም መልሶ ለማቋቋም በሀገር ወዳድ ግለሰቦች እና መንግስታዊ ባልሆኑ ድርጅቶች ጥረት ቢደረግም ዝቅተኛ በመሆኑ በርካታ የጉዳቱ ሰለባዎች የመጠለያ ችግር እንዳለባቸው እንዲህ በማለት ይናገራሉ።
ስሜ ሻምበል ዘመነ ጌትነት እባላለሁ። የምኖርበት 015 በሰሜን ወሎ በመቄት ወረዳ በደብረ ዘቢጥ ከተማ አቡን ተራራ ጎጥ ነው የምኖረው። ከዚህ በፊት በ1987 ወደ ሀገር መከላከያ ሰራዊት ተቀላቅዬ የሽግግር መንግስት በነበረው ለ23 ዓመት ከ10 ወር በሀገር መከላከያ ሰራዊት ሳገለግል ቆይቼ መንግስት ባስቀመጠው በ17 ዓመት ስንብት በጡረታ ወጥቼ መጥቼ አሁን እንደመጣው ያው ይሄ አሁን ያለንበትን ቤት መጣው በኋላ እንደሰራሁት finishing ላይ እያለ ያው እንደምታዩት በዚህ ደረጃ ነው ያለው። ማደስ አልችልም። ምክንያቱም ብዙ ነገሮች ነው ያጣነው። ብዙ ነገሮች ከቴሌቪዥን ጀምሮ የተለያዩ እቃዎችን ማሟላት የጀመረ ገና ማሟላት የጀመርናቸውን እቃዎች ነው የወደሙት። የቤት ቁሳቁስ እንኳን ማሟላት አልቻልንም። እንኳን ይሄን ቤት ማልበስ ብንችል ይሄ ቤት ማልበስ መቻል ሳይሆን ሸራ እንኳን ዘና በተወሰነ ትልቅ ሸራ መግዛት ብንችል ይሄ ክረምት ዝናብ እንዳያልፍበት እንዳለብሰው ነበር። ሌላው ቢቀር እንኳን በቃ ይህች 2 ወር እንኳን ለብሶ ቢቀር በጋ ላይ ሊሰራ ይችል ነበር። ግን ስለማይቻል ነው። ቢቻል እንደዚህ አድርጎ ማሳየት አይቻልም ነበር። የሚቻል ስላልሆነ በእኛ አቅም አይቻልም። እንግዲህ መልሶ መገንባት ላይ እንደ ላስቲክ ያለ ላስቲኩ ዝም ብሎ ሰጥተዋል። ያ ላስቲኩ ዝም ብሎ ለዚህ ቤት የሚሆን አይደለም። ለትንሽ ለወዲያው ጊዜያዊ መጠለያ በድንኳን ሰርታ መቀመጫ የምትሆናት እቃ ቁሳቁስ ተብሎ ትንሽ ባለፈው የረዱን ነገር አለ። ከዛ ውጭ እየመጡ በጋዜጠኛ መልኩም በተለያየ ረጅም እየመጡ ቤቱን ፎቶ ያነሳሉ፣ እንደዚህ እያደረጉ ይሄዳሉ። ግን ጠብ የሚል ነገር አላየንም፣ ምንም አላየንም። አሁን እኔ አጋጣሚ ከዚህ ዞር ላይ የተመታውን ቦታ ዝም ብዬ ብያቸዋለሁ። እንደ ደብረ ዘቢጥ በጣም የተጎዳ የለም። ሌላው ቦታ ቢያንስ ዳር ዳሩ ዋና ዋናው አካባቢ ነው። ይሄ ግን ዳሩ ሲወጣም ቀኝም ሲከድ ግራም ሲከድ ሁሉም የወደመ ነው። ክራይ ርካሽ ነው አንዱ ቦታ ሆነ ሁሉም አንድ አይነት ነው። ስለዚህ ይሄን ረጂ ድርጅት እንኳ እንደየአቅሙ እንኳ ቢያንስ ላስቲክም እኮ አልብሶ የሚቀር ላስቲክም ምንድን ነው እንደየአቅም ሁሉም በአንድ ጀምር ሁሉም ላይሆን አይችልም። ያን እንኳ መደረግ ያልተቻለበት ደረጃ ነው ያለው። ተስፋ ነበር እስካሁን። አሁን ክረምት እየመጣ ምን ሲል በቃ መንግስትም አይ እንግዲህ ተስፋ እንደሌለ ሰውም ተስፋ ቆርጧል። በቃ እኛ የምንለው ነገር ምንድን ነው? አሁን ሚዲያ ላይ አንዳንድ ነገር ምን ሲሰማን እየተረዳ እየተረዳ ይባላል ዝም ብሎ። እኔ እውነቴን ነው፣ ከዚህ በቺ ቀበሌ በላይ የተበደለ ነገር የለም። ሁሉን እንኳን ማዳረስ ባይቻል የክልሉ ተወላጅ የሚሆኑ የሌላ ሀገር የሚሆኑ በጎ አድራጎት ድርጅት መንግስት የሚሆን እያቅሙን እንኳ ትንሽ የባሰ የባሰበችውን እንኳ ተስፋ መስጠት ለሰው ደራሽ ሰው ነው እና ቢያረጉ ጥሩ ነው። ከዛ ውጭ አስመስሎ ለመናገር አይደለም፣ ምንም ለመናገር አይደለም። እኛ መሬት ላይ ያለው ነው፣ ዙሪያችን ቀብር ነው። ቀብር ጋር ነው የምንኖረው። ዙሪያችን ቀብር ነው። አሁን ይሄን ለማሳመር ምናምን አይደለም፣ ቀብር ነው ዙሪያችን። ስለዚህ ይሄ ስለሆነ ስነ አይምሮም እንትን አለ። በተለይ ማዘር አሁን አሮጊቶቹ ህጻኖች ጋር ያለ አንዳንድ ነገር ያዩን ነገር ስላለ ያን እንኳ እንትን የሚል ነገር የተፈጠረ ነገር የለም። መንግስት እውነት ከኛ በላይ የባሰብን ኑሮ ነው ወይ የምንላለን። አንዳንዴ ደግሞ አንዳንዴ ስናየው ብዙም የባሰ የለም። እርግጥ በየቦታው አለ እንዲህ አይነት መፈናቀል አለ። ሌላ ቦታም እያየነው ነው። ውጣ ውረዱ ቢበዛል ቢበዛም ግን እንደየአቅሙ ግን እጁን ቢዘረጋልን ጥሩ ነው። የግል ድርጅት የሚሆን መንግስት የሚሆን።
መቄት ወረዳ 015 ቀበሌ ጎጥ አቡን ተራራ ደብረ ዘይት ይባላል።
አሁን ያለበት የጤና
ደም ግፊት ነው፣ ግን የልብ እንትን አለብኝ።
አሁን ይሄ ልቤ እንትን ይላል፣ ይመታል፣ በኃይል ነው የሚመታው። አሁን 5 ዓመቴ ነው ተጠቀምኩ። የደም ግፊቱ ሶስት አይነት ክኒና ነው የማመጣውም ሆስፒታል ነው፣ ጤና ጣቢያ ነው። አሁን እዚያ ነው የማመጣው። አሁን ዘንድሮ በኃይል ታመምኩኝ። የሁሉም ጭንቀት ነው፣ የቤቱ ጭንቀት፣ የልጆች ተበታትነው ነበር፣ የነዚያ ጭንቀት ብንመጣም ደግሞ አላረምነ ምን አላልነ የአዝመራ ጭንቀት በዚያ ጭምር ልቤ በቃ አሁንም መምታት ነው። በዚያ ስል አሁን ባለፈው አይቼ ተኝቼ መጥተው ነበር፣ ታመምኩ፣ ታያስኩኝ። ይኸው ቤት ፈረሰ፣ ጓዝ የለም ምን የለም። ግን በአምላክ ጋር ግድግዳውን አግኝተን መተን ተተከልን አለን። ኑሮ አይደል እዚህ ቤት አመሻህ አነጋ ኑሮ ነው። በጣም እኔ ግን በጣም አመሰግነዋለሁ ጌታ። የኢትዮጵያ ሰላም መዋል ይኸው ግድግዳው ተሸጉጠናል። ቃ ላይ ሁነን የምታወት አይደል ምጣድ መጋገሪያ የለን። መቼስ አምላክ እሱ እስከ ዛሬ መንግስት እንዲያው የኢትዮጵያ ድርጅት ህዝብ ይረዳና እንደሆነ እኛማ ምን አቅም አለን?
የጉዳት ሰለባዎች የቤታቸው ጣራና ግድግዳ ክፍት ሆኖ ለዝናብና ለውርጭ ተጋላጭ ሆኖ ማየት ልብ ይሰብራል። ከዚህ በተጨማሪ በ2013 ለ2014 የምርት ዘመን በጦርነት ምክንያት ሳያመርቱ መክረማቸው አሁን ላይ ካለው የቤት ክዳን ቆርቆሮ ዋጋ መጨመር ጋር ተዳምሮ በራስ አቅም ቤታቸውን ለመጠገን አስቸጋሪ እንደሆነባቸው ተጎጂዎች አንስተዋል። ከዚህ ጋር ተያይዞ ለወረዳው ከተማና መሰረተ ልማት ኃላፊ ለአቶ ምሳው በዛ በጦርነቱ ምን ያህል ቤቶች እንደፈረሱና ተጎጂዎችን መልሶ ለማቋቋም እየተደረገ ያለው ጥረት ምን እንደሚመስል ላቀረብንላቸው ጥያቄ እንዲህ በማለት ይገልጻሉ።
በዚህ በጦርነቱ ወይም በትግራይ ወራሪ ኃይል ምክንያት በአጠቃላይ በወረዳችን ከ5 ወር በላይ ወራሪ ኃይል የቆየ መሆኑና በተደረገው ጦርነትም ብዙ ሰዎች የተጎዱ ናቸው። ከተጎዱት ውስጥ 6247 ቤቶች ሙሉ በሙሉ የወደሙ ናቸው። ከ34,000 ሕዝብ በላይ መጠለያ በአሁኑ ሰዓት በተለይ መጠለያ አጥቷል ማለት ነው። እና ይሄን ለማቋቋም በአስተዳደር ምክር ቤቱ ለተለያየ ረጅ ድርጅትም አመልክተናል፣ ልከናል። ለዓለም ባንክ ሳይቀር የማቋቋም ስራ ይሰራልናል ብለን ጠይቀን ነበር። እስካሁን የመጣልን ነገር የለም። አሁንም ይህ ማህበረሰብ ወይም ደግሞ ይህ ተጎጂ ህዝብ ክረምት መጥቷል። ቤታቸውም አሁን ያሉበት አብዛኛው ሰው በዳስ ተጠልሎ ነው ያለው። አብዛኛው ሰው አሁን ለማመን በሚከብድ ደረጃ በዋሻ ጭምርም ያለ ሰው አለ። በዋሻ ጭምር ማለት ነው። ያሉትም በከፊል የተመታባቸው ሰዎችም አሉ። በከፊል የተመታባቸው ሰዎችም በዋሻ ከሚኖሩት ያልተሻለ ኑሮ ነው የሚኖሩት ማለት ነው። ስለዚህ አሁን መድረስ አልቻልንም። እንባ የሚያብስ ጠፍቷል። ያ ማለት እንባ የሚያብስ ጠፍቷል ስንል ከጎናችን ወይም ደግሞ ከዚህ ህዝብ ጎን ሆኖ አይዟችሁ ብሎ በድጋፍ፣ በማቴሪያል፣ በቁሳቁስ፣ በተለይ በመሰረታዊነት የቤት ክዳን ቆርቆሮና ቢስማር ያስፈልጋል። አልፎ አልፎ በቤታቸው ንብረታቸው ወደመባቸውን አልፎ አልፎ የረጂ ድርጅት እንደ ዶርካስት ሌሎች የረዷቸው አሉ በንብረታቸው ዙሪያ። በቤት ግን ሚስማር፣ ቆርቆሮ፣ እንጨት የሚለውን ማግኘት ሳይችሉ በዳስ ተጠልለው እና አሳዛኝ ስለሆኑ በጣም አስቸጋሪ ነው። ስለዚህ ወደ ላይ እየጮህን ነው። እስካሁን ምላሽ የለም። ነገ ማቋቋም እቅድ አውጥተናል ነው የክልል መንግስትም የሚለው፣ እቅድ አውጥተናል፣ ነገ መተን እናቋቁማለን፣ በዚህ አመት እናቋቁማለን፣ የሚቀጥለው አመት በእቅድ ይዘናል ነው። እንደዚህ አይነት ምላሽ ነው ያለው። እስካሁን ግን የመጣላቸው ማህበረሰቡ የመጣለት ምላሽ የለም። በእኛ በኩልም አንደኛ ወረዳው የበጀት እጥረት ወይም ደግሞ በጀት ወረዳው ላይ የለም። ካፒታል በጀት ወይም ለድጎማ ተብሎ የተያዘ በጀት የለም። ስለዚህ በዚህ ምክንያት የሚያለቅሱ ሰዎች እንዳሉ፣ ነፍሰ ጡሮች ጭምር እንዳሉ፣ በጁንታው ምክንያት ጧሪ ቀባሪ ያጡ አቅመ ደካሞች እንዳሉ እናንተ እየተዟዟራችሁ ስላያችሁት ያለው ሁኔታ ያ ነው አንገብጋቢነቱ ማለት ነው። ፈጥኖ እንኳን ለነዚህ አቅመ ደካሞች፣ ነፍሰ ጡር እናቶች ባሎቻቸውን በጦርነቱ ምክንያት የተነጠቁ አሉ፣ ልጆቻቸውን የተነጠቁ አሉ። ለእነዚህ ቀድሞ የሚደርስ ሰው ካለ ይሄን አይቶ ይሄን ሚዲያ አይቶ እንዲመጣልን ጭምር መልእክቴን ማስተላለፍ እፈልጋለሁ ማለት ነው።
የወረዳው ዋና አስተዳዳሪ አቶ አሰፋ ይልማ በበኩላቸው በጦርነት የፈረሱ ቤቶችን መልሶ የመገንባት ስራው በበቂ ሁኔታ እየተካሄደ እንዳልሆነ ተናግረዋል። ቤታቸው ከፈረሰባቸው መካከል በራሳቸው አቅምና በሀገር ወዳድ ግለሰቦች እገዛና ጥገና እያደረጉ ያሉ ቢኖሩም አብዛኛው የጉዳቱ ሰለባዎች ግን አሁንም ድረስ ቤታቸው ሳይጠገን በመቅረቱ በክረምት ወቅት የመጠለያ ችግር እንደገጠማቸው እንዲህ በማለት ይናገራሉ።
የወደሙ ቤቶችን መልሶ በመንግስት ተቋም ደረጃ በግለሰብም ደረጃ የወደሙ ቤቶችን መልሶ ማቋቋም ላይ ነው በጣም እስካሁን የከበደን ያልተሻገር ነው ይሄ ነው። ይህ ለምንድን ነው ከተባለ አንደኛ ቅድም እንዳልኩት 6245 የሚሆን ቤቶች የግለሰብ ወድመዋል። ተቋም፣ የሃይማኖት ተቋሞች፣ የመንግስት ተቋሞች፣ ጤና ኬላ፣ ጤና ጣቢያዎች፣ የግብርና ማሰልጠኛ ማዕከላት፣ የወረዳ even የወረዳ ጽሕፈት ቤቶች እነዚህ በጣም የተጎዱብን አሉ። ስለዚህ አሁን ክረምቱ ከገባ በጣም የተረበሽ ነው እሱ ነው። ዝናብ የሚከልል ቤት የለም። ይሄ ስለሆነ እኒህን ግን recover ለማድረግ ምንድነው ለመንግስት የጠየቅናቸው እንደተጠበቀው ነው። ግን በእኛ በጣም አቅመ ደካማ የሆኑትና አማራጭ የሌላቸውን እንጨት የማዋጣት፣ እንጨት ካዋጣን በኋላ ሳር በቃ በቅርበት የሚገኘውን ሳር፣ ከሳር ባለፈ ደግሞ ግለሰቦች የሚችሉትን ደግሞ ቆርቆሮ እየገዙ የሚቀይሩበት እድል ይተፈጠራል።
አቶ አሰፋ ይልማ በተግባር እገዛ ያደረጉ ድርጅቶችና ግለሰቦችን አመስግነው መጠለያ አልባ የሆኑ ዜጎችን ወደ ቤታቸው እንዲገቡ ለማድረግም ሀገር ወዳድ ኢትዮጵያውያን የመረዳዳት ባህላችንን በዚህ ወቅት ማሳየት እንዳለባቸው ጥሪ ያቀርባሉ። እኛም ወቅቱ ክረምት ከመሆኑ ጋር ተዳምሮ ያሉበት ሁኔታ ፈታኝ በመሆኑ መንግስትና መንግስታዊ ያልሆኑ ድርጅቶች እንዲሁም ሀገር ወዳድ ባለሀብቶች ከጎናቸው ሊቆሙ ይገባል እያልን የዕለቱን ፕሮግራም ቋጨን። ቸር እንሰንብት።